በፊልም ጥበብ በርካታ የዓለም አቀፍ ጉዳዮችን በማንሳት በማስተማር ችግሮችን በመቅረፍ ዘርፈ ብዙ ስራዎችን ሲያከናውን የቆየ የጥበብ ዘርፍ ነው። ኪነ ጥበብ በተለይም የሰብአዊ መብቶችን ግንዛቤ ከማስፋፋት፣ ሰብአዊ መርሆችን በማስተማር ከፍተኛ አስተዋጽኦ የሚያደርግ ነው። በሌሎች ሀገራትም የሰብአዊ መብቶች ተቋማትና ድርጅቶች ከኪነ ጥበብ ባለሙያዎች ጋር አብሮ የመስራት በጋራ ዝግጅቶችን ማካሄድ የተለመደ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በተሻሻለው የመቋቋሚያ አዋጅ 1224/2020 መነሻነት ባካሄደው ሰፊ የመዋቅርና የስትራቴጂክ እቅድ ማሻሻያዎች ውጤት ከጠንካራ የግምገማ ሂደት በኋላ የሚሰጠውን የዓለም አቀፍ ብሔራዊ የሰብአዊ መብቶች ተቋማት ጥምረት የአንደኛ ደረጃ እውቅና ማግኘቱ የሚታወስ ነው። በዚህም ኮሚሽኑ የፓሪስ መርሆች በሚባሉት ማለትም የተቋሙን ኃላፊነትና ስልጣን ስፋት፣ ነፃነቱን፣ የሰው ሀብቱን ብዝሃነት፣ የተግባራትና የገንዘብ አቅሙን እንዲሁም ከዓለም አቀፍና አህጉር አቀፍ የሰብአዊ መብቶች ተቋማት ጋር ያለውን ግንኙነትና ትብብር መስፈርቶች ተገምግሞ ሙሉ በሙሉ ማሟላቱን አሳይቷል። በዚህም መሰረት በተቀረጸው አዲሱ የ5 ዓመት ስትራቴጂክ እቅዱ ካካተታቸው ተግባራት መካከል በአዋጁ ከተሰጡት ኃላፊነቶች አንዱ ሰዎች መብቶቻቸውንና ግዴታቸውን ለይተው እንዲያውቁ የሰብአዊ መብቶችን ትምህርት ማስፋፋት የሚለውና የሰብአዊ መብቶች ትምህርት ማጠናከር ኮሚሽኑ በ5 ዓመት ውስጥ ሊያስፈጽም ካቀዳቸው ቁልፍ ውጤቶች አንዱ በማድረግ ራሱን የቻለ የፕሮግራም መስክና የስራ ክፍል ሆኖ ተዋቅሯል። የሰብአዊ መብቶች ትምህርት ለማስፋፋትና ለሕዝብ ለማድረስ በርካታ መንገዶችና የመገናኛ ዘዴዎች መጠቀም ግድ ይላል። የኢትዮጵያ ሰብአዊ መብቶች ኮሚሽን ለሀገራችን ኪነ ጥበብ ባለሙያዎች ጥሪ ሲያቀርብም ለዚህ ዓላማ እንዲተባበሩ ባለው ሙሉ እምነት ነው። የኪነ ጥበብ ባለሙያዎቹም ባሳዩት ከፍተኛ መረባረብ ኮሚሽኑ እኩልነት፣ ልዩነትን በማስወገድ ሰብአዊ መብቶችን ማሳደግ በሚል መሪ ቃል የታሰበውን 73ኛውን ዓለም አቀፍ የሰብአዊ መብቶች ቀን ለማሰብ የኢትዮጵያ ሰብአዊ መብቶች ኮሚሽን በአይነቱ የመጀመሪያ የሆነውን የኢትዮጵያ የሰብአዊ መብቶች ፊልም ፌስቲቫል በአዲስ አበባ፣ በአዳማና በሐዋሳ ከተማ አዘጋጅቷል። ታዲያ ዛሬ እኛም ይህንኑ ፌስቲቫል አስመልክተን የሚከተለውን አሰናድተናል።
አንደኛው የኢትዮጵያ ሰብአዊ መብቶች ኮሚሽን ኃላፊነት ሰብአዊ መብቶችን ማስተማር ማስፋፋት ስለሆነ የኪነ ጥበብን አቅም ተደራሽነትን ተጠቅመን የሰብአዊ መብቶች የተለያዩ ጉዳዮች ላይ የተሰሩ ፊልሞችን ለማሳየትና ውይይቱን ለማድረግ ነው ይሄ ፌስቲቫል የተዘጋጀው። መረጃን ለማስተላለፍ፣ መልእክትን ለማስተላለፍ እንዲሁም ባህሪን ለመቅረጽ ትልቅ አቅም ያለው የሙያ ዘርፍ ነው። ስለዚህ ይህንን ከሰብአዊ መብት ጋር አንድ ላይ በማምጣት ሰብአዊ መብትን በተሻለ ሁኔታ ለማስተማር፣ ለማስፋፋት፣ በሰብአዊ መብት ሁኔታዎች ላይ ጉዳዮች ላይ ውይይት ለመፍጠር ጥሩ አጋጣሚ ይፈጥራል ብለን ነው። በጥሩም ሁኔታ የተገለጹበትን በአሉታዊ ሁኔታም የገለጹበትን ለማስጠንቀቅም ለማስተማርም እንደዚህ አይነት ፊልም ውስጥ ሲገቡ የሰዎችን ክብር የሰዎችን መብት ግን እየተጣሰ እንደሆነ የኪነ ጥበብ ባለሙያዎችም እንዲረዱት ለማድረግ ስለሆነ ይሄንን ነው። ከዛ በተጨማሪ ግን የኪነ ጥበብ ባለሙያዎችንም ወደፊት እንደዚህ አይነት ስራ ውስጥ ቢገቡ በሀገራችን ትልቅ ለውጥ ሊመጣ ይችላል። የምንፈልገውን የሰብአዊ መብት ባህል ማምጣት ልንችላለን ብለን ስለገመትን ነው የኪነ ጥበብ ባለሙያዎችም ወደዚህ ውይይት ለማስገባት የፈለግነው።
በፊልም ፌስቲቫሉ አርቲስቶች፣ የፊልምና የሕግ ባለሙያዎች፣ ከተለያዩ የማህበረሰብ ክፍሎች የተወጣጡ ተሳታፊዎች የተገኙበት ሲሆን ሰብአዊ መብቶችን ከመጠበቅና ከማስተማር ጋር ግንኙነት ያላቸው የሙሉ ጊዜ አጫጭርና ዘጋቢ ፊልሞች ታይተውበታል። ቁራኜ ሰውነቷ የተባሉ የሙሉ ጊዜ ፊልሞች ብትሆንስ፣ እንዲሁም አዲባና በኦሮምኛ ቋንቋ የተሰራ ዘጋቢ ፊልምና ተጠርጣሪው የሚል ርዕስ ያላቸው አጫጭር ፊልሞች ቀርበውበታል።
ኪነ ጥበብ ብዙውን ጊዜ በሰብአዊነት ላይ ነው የተመሰረቱ ስራዎችን ነው የሚሰራው እና ሰብአዊነትን በማጉላት ደረጃ፣ ሰዎች ስለ መብታቸው እንዲያውቁ በማስቻል ደረጃ፣ ከዛም አልፎ ደግሞ በጣም strong የሆኑ message ኦችን ስለ ስደተኞች ሊሆን ይችላል፣ ስለ አካል ጉዳተኞች መብት ሊሆን ይችላል፣ ስለ ሴቶች መብት እንዲሁም በሴቶች ላይ የሚደርስ ጥቃትን በመከላከል አኳያ የሚሰሩ ስራዎችን በመስራት በጣም strong message ኦችን ሲያስተላልፍ ቆይቷል የኪነ ጥበብ ሙያው ራሱ። ከዛም በተጨማሪ ግን ይሄ ሙያው በሰብአዊ መብት እውቀት የተዳበረ ስራ እንዲሆንና ሰፊው ሕዝብ ጋር፣ ማህበረሰብ ጋር መድረስ የሚችል፣ ሳቢ በሆነ መልኩም መልእክቶችን ማስተላለፍ ስለሚችል ያንን ነው ለመጠቀም የፈለግነው። በየአመቱ እንዲሁ በሰብአዊ መብቶች ዙሪያ የተሰሩ የፊልም ስራዎችን ለማሳየት እና በእሱ ላይ ውይይት ለማድረግ፣ በማህበረሰቡ ደግሞ ተደራሽ እንዲሆኑ ለማድረግ፣ ያንንም ለማበረታታት ታስቦ የተዘጋጀ ፕሮግራም ነው ማለት ነው።
ሰብአዊ መብት ላይ የማያተኩር ፊልም የለም ብዬ ነው የምከራከረው። ምክንያቱም እያንዳንዱ የሚነሳ ጭብጥ ስለ በጎ በጎ ነገር ሲያሸንፍ፣ ክፉ የሆነ ሀሳብ ሲሸነፍ ነው የሚያሳየው። በተለይ ደግሞ አንዳንድ ተቋማት ስራዬ ብለው በተለይ ለምሳሌ አስገድዶ መድፈር ላይ፣ የሴቶች መብት ላይ፣ የህፃናት ጉልበት ብዝበዛ ላይ፣ አሁን የተመረጡት ፊልሞች በነገራችን ላይ የህፃናት ጉልበት ብዝበዛ ላይ፣ የአካል ጉዳተኝነት ላይ፣ የአእምሮ ጤና ላይ ያተኮሩ ፊልሞች በጣም በብዛት ተሰርተዋል። እንዴት ሰሩ ሊሆን ይችላል እንጂ የሚያነጋግረን ጉዳይ አድርጎ መስራት ግን ፊልም ከተጀመረ ጀምሮ ኪነ ጥበብ በአጠቃላይ የቆመበት ዓላማውም እሱ ነው። የሚያሳየውም የሰው ልጆችን የተሻለ ህይወት እንዲኖሩ፣ በሰብአዊነት እንዲኖሩ ለሱ ነው የሚሰራው። ስለዚህ ከሰብአዊ መብቶች ጉዳይ ርቆ አያውቅም። ግን የሰብአዊ መብት ጉዳዮች እንዴት ነው፣ እንደምንፈልገው ነው እንዲሆን እንደምንፈልገው ነው የተሰራው ወይስ የተለመደው የተሳሳተውን የተዛባውን እንዲጠነክር አድርጓል? እሱን ለማነጋገር፣ ንግግር ለመጀመር፣ በዛ መንገድ እንድናስብ ለማድረግ የውይይት መነሻ እንዲሆኑ ነው እዚህ ፊልም ላይ የተመረጡ፣ እዚህ ፌስቲቫል ላይ የተመረጡ ፊልሞች አላማቸው ማለት ነው።
በአይነቱ የመጀመሪያ የሆነው የመጀመሪያው የኢትዮጵያ ሰብአዊ መብቶች ፊልም ፌስቲቫል ሰፊ ተደራሽነት ያለውን የፊልም ጥበብ እንደ አንድ ማስተማሪያ መንገድ በመጠቀም የሰብአዊ መብቶች መስፋፋት፣ መከበርና ጥበቃ ላይ ግንዛቤ ለማዳበር የሚያስችል መሆኑ ታምኖበት የተሰናዳ ነው። በውይይቱ የሴቶችና የህፃናት መብቶች፣ ራስን የመግለጽ ነጻነት፣ በአካል ጉዳተኝነትና በአረጋውያን መብቶች ጥበቃና እንክብካቤ፣ በመደራጀትና የመንቀሳቀስ መብቶች፣ በህይወት የመኖር መብት፣ በህግ እኩልነት ጥበቃ የማግኘትና ፍትህ የማግኘት መብቶች፣ በባህል መብት ስርም በራስ ባህል የመሳተፍ፣ በእኩልነት ሰብአዊ ክብርን በመጠበቅና ከመድሎ የጸዳ መልኩ በራስ ቋንቋ የመማር መብቶች ዙሪያ የሚያጠነጥኑ ፊልሞች ናቸው ውይይት የተደረገባቸው። በፌስቲቫሉ ከቀረቡ ፊልሞች መካከልም አንደኛው ቁራኛዬ ነው። ይህ ፊልም አብሮ አደግ ፍቅርን መነጠቅን፣ ራስን ከቅጣት የማዳን ግብግብ በሀገርኛ ቁራኛ የተሰኘ የፍትህ ስርዓትን ያሳየናል። የታሪኩን ዘመን በ20ኛው ክፍለ ዘመን አድርጎ ለሕግ፣ ለቃልና ለእምነት የመገዛትን በፍቅር ታሪክ እያዋዛ ወደ ቀደመው ሰብአዊነታችን ይጠራናል።
እንግዲህ አሁን በዘመኑ እንደመጣው የሰብአዊ መብቶች እንክብካቤ ሳይሆን በወቅቱ ግን ሰው ባወቀውና በተረዳው እያንዳንዱ ሰው ያለውን ሰብአዊ መብቶች ይጠብቅ ነበር በዛ ዘመን። በፊልሙ ላይ በብዙ መልኩ ማየት ይቻላል። ለምሳሌ ቀላሉን ነገር ከስሙ ተነስተን ስንመለከት መቆራኘት የሚባል ሀሳብ ፊልሙ ላይ እናገኛለን። አንድ ሰው ባላንጣውን ሊጎዳ ይችላል፣ ግን ከተቆራኘ በኋላ ምንም አያደርገውም። ያ ብቻ ሳይሆን ከተቆራኘ በኋላ ተበዳይ በዳዩን ይጠብቀዋል፣ እንዳይራብ፣ እንዳይቸገር፣ ጉዳት እንዳይደርስበት ተንከባክቦ ፍትህ ላይ እስኪደርስ ድረስ ኃላፊነት አለበት። ስለዚህ ፍትህ ቦታ ከመድረሱ በፊት በዳይ ከተጎዳ ተበዳይ ይጠየቃል። ስለዚህ ከፍተኛ የሰብአዊ መብት ግንዛቤያቸው እዛ ላይ ይታያል። በወቅቱ ማህበረሰቡ ምን ያስባል የሚባለውን ነገር ስንመለከት ጥልቅ የሆነ ግንዛቤ እና አክብሮት አለው ለስብዕና ሰው ለመሆን። ስለዚህ እነዛ ነገሮች ፊልሙ ያሳያል። ፊልምን የመስራት ያህል በምን ጉዳይ ላይ ልስራ ብሎ ማሰብ ከባድ ጉዳይ ነው። ያን ጉዳይ ስፈትሽና ስፈልግ ነው እንግዲህ ስለ መቆራኘት ያገኘሁት። እንዴት ነው በዛ ዘመን የነበረ ሰው ተቆራኝቶ፣ በስስ ነጠላ ተቆራኝቶ ከዛ በኋላ ግን አይነካትም፣ አይፈታትም። የሚመለከታቸው ሰዎች ናቸው የሚፈቱት። መንገድ ላይ ያለ ሰው ሁሉ ዳኛ ነው። ዳኝነት አብሯቸው እንደተወለደ ነው የሚያስቡት። ቅን ናቸው፣ ወይም ለእውነት ይቆማሉ፣ ወይም ለእውነት ይሞታሉ። ሁለት ሰዎች ሲጋጩ አንዱን መንገደኛ ፍትህ ስጠን ካለው ጉዳዩን ትቶ ለነሱ ፍትህ ይሰጣል ማለት ነው። ውሃ ወራጅ ዳኛ ይባላል። እንዲያውም አንዳንድ የውጭ ዜጎች የሚናገሩት አቢሲኒያን ወይም የጥንቱ ሕዝብ ፍትህ እዛው ሲሰራ ያሳዩናል ብለው ነበር የተናገሩት። የሰለጠኑ ፍትህን እንሰራለን ነው የሚሉት በሚገባ።
ከጀርባ ነው ግን እነሱ አዋቂዎች ስላሉ፣ እዛ ግን በመካከላቸው ፍትህን ሰርተው ለህዝቡ ያገለግላሉ ተብሎ የተባለልን ሰዎች ነበር የዛን ጊዜ።
ሰውነቷ የተሰኘው ፊልም ደግሞ በፌስቲቫሉ ላይ ከቀረቡት ፊልሞች መካከል ሌላኛው ሲሆን በእውነተኛ ታሪክ ላይ የተመሰረተና ስደት ላይ ያተኮረ ፊልም ነው። ለስራ እድል ወደ መካከለኛው ምስራቅ ያቀናች ሴት ታሪክ ህይወትና ውጣ ውረዷን የሚያሳይ ነው። ተስፋ፣ ሰብአዊነትና ለወገን ተቆርቋሪነትን የምናይበት ታሪክ ነው። በዚህ ፊልምም ዋናዋ ገጸ ባህሪ ለሌሎች መብት ተሟጋች ሆና የቀረበች ስትሆን የፊልሙም ታሪክ የሷ ነው። በፊልሙ የመካከለኛ ክፍል በተደረገ ስብሰባ ውስጥም ለሌሎች መቆምን፣ መብትን ማስከበርንና ማስረዳት ምን እንደሆነ ስታብራራ እንመለከታለን።
There is nothing to enjoy here. All this talk is meaningless. My sisters are dying every day. They need justice. They need to be treated like human and respect their basic rights. The only solution I see is we need to reform the sponsorship system.
ቀጣዩ ፊልም ደግሞ ብትሆንስ ሲሆን ይህ በመደፈር ጥቃት የደረሰባትን ሴት ለመርዳት በሚደረግ ዘመቻ ሚዲያና በጎ አድራጊዎች መተባበር የፈጠረውን ንቅናቄና ተጠቂዋ ሴተኛ አዳሪ መሆኗ የፈጠረውን ጥርጣሬና ችግር ያሳያል። ሰብአዊነትና ተቆርቋሪነት ቅድመ ሁኔታ እንደሌለው ያስተምረናል።
ብትሆንስ?
ሴተኛ አዳሪ
ብትሆንስ? ከነ ልጇ ህመሟን ችላ ከተደበቀችበት እንረዳሻለን ብለን አደባባይ አውጥተን እንዲህ ስለሆነች ነው፣ እንዲህ ስላደረገች ነው፣ እንዲህ ስለለበሰች ነው እያልን ጥቃት ለፈጸሙባት ምክንያት እየደረደርን እኛም ድጋሚ ጥቃት ልንፈጽምባት ነው።
የትኛውም ባለሀብት ከእንዲች አይነቷ ጋር ስሙ እንዲነሳ አይፈልግም። ማንም ሊረዳት ፈቃደኛ አይሆንም።
አንተስ?
ህዝቡ ምን እያለኝ እንደሆነ አልሰማሽም? አላየሽም?
ከህዝቡ የምትወስደው እንጂ ለህዝቡ የምትሰጠው ምንም ነገር የለም። ብዙ ተከታይ ያለ ይመስለኝ ነበር። ለካ አንተ ነው የምትከተላቸው።
ሌላው በፊልም ፌስቲቫሉ ውስጥ ከቀረቡት ውስጥ ሰውነት የሚገኝበት ሲሆን ይህ አጭር ፊልም ሲሆን ዘር፣ ቀለም፣ ሃይማኖት ለምርጫ ከመቅረብ ወይም ከመበላለጣቸው ቀድሞ ሰውነት እንደሚቀድም በአንድ አባትና ልጅ ታሪክ ውስጥ የሚያሳይ ነው።
ፊልሙ የሚያጠነጥነው ሰውነት ላይ ነው። ሰው መሆን ማለት ነው። ሰው መሆን ሲባል እንግዲህ ስንፈጠር አብሮ ሰው የመሆን ነገር አለ። የማንማረው ግን በተፈጥሮ የምናገኘው ነገር ማለት ነው እና ከዛ ተቃራኒውን ነገር ግን ተምረን የምናገኘው ነው። ለምሳሌ አሁን ይሄ በዘር ላይ specially በተለይ በዘር ላይ focus የሚያደርግ ነው እና ሰው ስንሆን ያናናስበው መጀመሪያ የሚመጣልን አንድ ነገር ስናይ የሆነ ሰው ወድቆ ወይ እርዳታ የሚፈልግ ሰው ስናይ ሰውነታችን ነው የሚቀድመው፣ ስብዕናችን ነው የሚቀድመው። ክፋትን ለማድረግ ግን ተምረነው ነው፣ ጊዜ አለን ለማሰብ ለማለት። ስለዚህ ያ ተምረን የምናመጣው ነው። ያው እንግዲህ አሁን በአሁኑ ወቅት ይህን ሁሉ መከራ የምናይበት የዘር ጉዳይ ነው እና በአጠቃላይ ይሄ ፊልም የሚያጠነጥነው ሰው በመሆን ላይ ነው።
ዛሬ በእናንተ ባይሆን ኖሮ ልጄን በሕይወት አላየውም ነበር።
ምንም ችግር የለውም። እንኳን እግዚአብሔር ልጆትን አተረፈሎት።
ሌላኛው ደግሞ አዲባና የተሰኘ በኦሮምኛ ቋንቋ የተሰራ ዘጋቢ ፊልም ሲሆን አዲባና በጉጂ ኦሮሞ ባህል ሴት ልጅ የመረጠችውን የወደደችውን ባል ያለማንም ጣልቃ ገብነት መርጣ እንድታገባ የሚያስችል የጋብቻ ስነ ስርዓትን የሚያሳይ ዘጋቢ ፊልም ነው።
እዚህ የመጣሁት አዲባና የሚል የጉጂ የጋብቻ ስነ ስርዓት ነው። የጉጂ ኦሮሞ የጋብቻ ስነ ስርዓት ነው። ከዛ ውስጥ የሴት ልጅ የሰብአዊ መብቷ ተጠብቆ እንዴት ታገባለች፣ ራሷ የፈቀደችውን የወደደችውን የመረጠችውን እንዴት ታገባለች የሚለውን ስራ ነው የሰራሁት። ብዙ ባህል አለ ኢትዮጵያ ውስጥ፣ በሰሜንም በደቡብም በምስራቅም በምዕራብ። Society ው ጋር ያለው እውነት ምንድን ነው? Especially ከሰብአዊ መብት አንጻር ያልተነገሩ በጣም ብዙ ነገሮች አሉ። እንደው እዛ ላይ ወርደን ብንሰራ የሚል ሀሳብ አለኝ። እኔም እንግዲህ በተቻለኝ አቅም ትንሽ ነገር፣ ትንሽ ስልሽ የገዳ system ውስጥ በጣም ብዙ ነገር ተሰጥቶናል። በጣም እጅግ በጣም ብዙ ነገሮች፣ ከዛ ውስጥ አንዷን ነገር ነው መዝዤ የሰራሁት እና እንደውም አልተጀመረም፣ አልተሰራም፣ መስራት አለበት ብዬ አምናለሁ።
Waaqni Oromtichaa, Waaqni Me'ee Bokkoo, Waaqni Adoolaa Wayyuu, Waaqni Gujii Gurraachaati nu dhage.
ሰብአዊ መብቶቻችን በፊልሞችና ድራማዎቻችን በሚል ርዕስ በሱራፌል ተፈራ የቀረበው ቅንጭብጭብ የሰብአዊ መብት የተጣሰባቸውና የተከበረላቸው ገጸ ባህሪያት ውክልናቸውን በዝርዝር በተለያዩ ትዕይንቶች ታጅቦ የቀረበ ሲሆን፣ በኢትዮጵያ ሲኒማ ቤቶች የታዩ፣ በቴሌቪዥን ድራማዎቻችን የቀረቡ፣ በበጎም ሆነ በአላዋቂነት የተጣሱ የሰብአዊ መብት ጉዳዮችና የተገለጹበት መንገድ ተሰብስቦ ለውይይት መነሻ እንዲሆን የቀረበበትና ተሳታፊዎችም በፊልም ፌስቲቫሉ ላይም የተገኙት ተሳታፊዎች የተለያዩ አስተያየቶችን ያነሱ ሲሆን፣ ኢትዮጵያ የቀደምት ሰብአዊ መብቶች ባለቤት መሆኗን አንስተዋል። ይህም በፊልሞቻችን በስፋት ተዳስሷል። በሌላ በኩል ደግሞ ሰዎች ከአንድ ቦታ ወደ ሌላ ቦታ በነፃነት የመንቀሳቀስ መብትን በተመለከተ አስተያየት ያነሱ ሲሆን፣ የመንቀሳቀስ መብትን በተመለከተ የሰብአዊ መብቶች ኮሚሽን ምክትል ኮሚሽነሯ ሰፊ ማብራሪያ ሰጥተውበታል።
ቁራኛ እኮ የህግ ማስከበሪያ መሳሪያ ነው። ይቺ ትልቋ ለዓለም ያስተላለፍካት ሞገስ ትልቋ ምንድነው የፍትህ መገለጫ ናት። እኛ ሀገር በህግ አምላክ ሲባል እኔና ገስጥ ወጣቶች በነበርንበት ጊዜ በህግ አምላክ ቀጥ ነው፣ አለቀ። አንዲት እርምጃ ወደፊት ወይም ደግሞ ወደኋላ ማፈግፈግ አይቻልም። ህግ ከማንም በላይ ነው። ህግ ከንጉሱ በላይ ነው ይላል ያገሬ ሰው። ስለዚህ ያቺ ቁራኛ ለዓለም ኢትዮጵያ ሀገረ ፍትህ ናት።
ዓለም አቀፍ ሰነዶችም የሚያሳዩት primary ኃላፊነት ያለበት መንግስት ነው። ከህገወጥ ስደት ጋር በተገናኘም እንግዲህ ሀገራችን ካለችበት ወቅታዊ ሁኔታም ሆነ የኢኮኖሚ ደረጃ ሰዎች አትሂዱ ልንል የምንችልበት capacity ላይ አይደለም ያለነው። ነገር ግን የሚሄዱበትን መንገድ ጤነኛ አድርጎ ለሀገርም ጠቃሚ የሚሆን remittance የሚያመጣ ማድረግ ይቻላል። ለምሳሌ ፊሊፒን ይህን ከዚሁ ከስደት ጋር በተገናኘ በአረብ ሀገር ጋር unskilled labor በመላክ ተጠቃሚ ሆነዋል። ስለዚህ ምንድን ነው መንግስትስ ማድረግ ያለበት፣ የሲቪል ማህበረሰብስ ምንድን ነው ማድረግ ያለበት የሚለው ላይ በደንብ ማሰብ ያለብን ይመስለኛል።
የመንቀሳቀስ መብት ከሀገር ውጭም የመሄድን አካቶ በህገ መንግስቱም እውቅና የተሰጠው በዓለም አቀፍ ሰነዶችም እውቅና የተሰጠው መብት ነው። ስለዚህ ልንገድበው ልንከለክለው የምንችለው ነገር አይደለም። ቅድም እንደተነሳው ግን ሰዎች ሲንቀሳቀሱ ሙሉ መረጃ ኖሯቸው እውቀት ላይ የተመሰረተ ውሳኔ ወስነው እንዲንቀሳቀሱና በተቻለ መጠን መብቶቻቸው የሚጠበቁበትን ሁኔታዎች እንደ መንግስትም እንደ ሲቪክ ማህበርም እንደ ማህበረሰብም የተቻለውን ማድረግ የሚለው ላይ ነው። Human trafficking ሲባል በህገወጥ ዝውውርን የህገወጥ ዝውውርን ማለት ነው። ያ እንግዲህ የአንድ መንቀሳቀስ የህገወጥ ዝውውር ነው የምንለው ምን ምን ነገሮች ሲሟሉ ነው፣ ወይም ደግሞ smuggling የምንለው ምን ነገሮች ሲሟሉ ነው የሚለውንም መመልከት አለብን። ምክንያቱም አንደኛው የሰብአዊ መብት ተጠቂ ያደርገናል፣ አንደኛው ግን ህግን ጣሽ ነው የሚያደርገን። የህገወጥ ዝውውር ወይም human trafficking የሚለው አንድ ሰው ተገዶ ተታሎ በተለያየ ሁኔታ ሙሉ መረጃ ሳይኖረው ወደ ሌላ ሀገር ሄዶ ሰብአዊ መብቱ ሲጣስ የ human trafficking ተጠቂ ነው ማለት እንችላለን። በዛን ጊዜ የሰብአዊ መብት ጥሰት አለ። እንደ ማንኛውም የሰብአዊ መብት ተጠቂ አስፈላጊው እርምጃ ካሳ ሊደረግለት ይችላል ነው ትርጉሙ በዓለም አቀፍ ደረጃ። በሌላው በኩል ደግሞ smuggling የምንለው በአማርኛ በትክክል ጥሩ ትርጉም ባይኖረውም smuggling የምንለው ደግሞ ሁሉም መረጃ ኖሮት ነገር ግን በህገወጥ መንገድ አንድን ሀገር ለመግባት ማሟላት ያለበትን ቅድመ ሁኔታዎች ሳያሟላ አንድ ሰው ወደ ሌላ ሀገር ሲሻገር ነው። ይሄኛው ምንድነው? የሰብአዊ መብት ጥሰት በግልጽ የሚታይ የለም። ነገር ግን የዛን አገር የኢሚግሬሽን የ border control ህጎች ጥሶ ስለገባ ያ ሰው የሰብአዊ መብት ጥሰት ተፈጽሞበታል ሳይሆን የሚባለው ህግ ጥሷል ተብሎ ነው በህግ የሚጠየቀው። ስለዚህ ብዙ ጊዜ የእኛን ሀገር ሰዎችም ትልቁ ችግር የሚፈጠረው እዚህ ላይ ነው። የሰብአዊ መብት ጥሰት ተጠቂዎች ናቸው ወይስ ህግ ነው የጣሱት የሚለውን። ለዚህም ነው መረጃ የሚያስፈልገው። ሌላው ደግሞ ህጋችን እንግዲህ ምን ይላል የሚለው ትልቅ የዚህን ችግር በጣም የሚያሰፋው ብዙ ጊዜ ጥሰቱም of course ከዚህ ሀገርም ይጀምራል። ትልልቁ ዋና ዋናው ጥሰቶች ግን በሌላ በሶስተኛ ሀገር የሚከሰት ስለሆነ ከዛ ሀገር ጋር ጥሩ የዲፕሎማቲክ ግንኙነት ከሌለ ችግሩን ለመቅረፍ ተጠቂዋን አስፈላጊውን አገልግሎት ለመስጠት በጣም ውስብስብ የሆነ ሁኔታን ያመጣል። እነዚህን ነገሮች በጣም ሰፊ ችግሮች ናቸው። ለበርካታ ዓመታት ስንወያይበት ቢሆንም በቂ እርምጃ ወይም ግልጽ የሆነ አካሄድ እንኳን ስለሌለ ይሄ ችግር በጣም መፍትሄ የሚፈልግ ነው በሚል ኮሚሽኑ ልዩ department migration ላይ ለመስራት በአዲስ መልኩ ተቀናጅቷል። ያ እንግዲህ ከመንግስትም ከተለያዩ መንግስታዊ ያልሆኑ አካላት ጋር በመወያየት ከተቻለ መከላከል የሚቻልበት፣ ከተካሄደ በኋላ ደግሞ የሚደርሱ ጥሰቶችን በአግባቡ ሊቀረፉ የሚችሉበትን ሁኔታዎች ከተለያዩ ሀገራት ጋር በመወያየት ተመሳሳይ እንደ ኢትዮጵያ ሰብአዊ መብቶች ኮሚሽን ተመሳሳይ ተቋማት በመድረሻ ሀገር ያሉትን ጋር አብሮ በመስራት የዜጎቻችንን መብት ለማስጠበቅ ለመስራት አቅደን ስራ ጀምረናል።
አንዳንድ ጊዜ ፊልሞችን እንደ መዝናኛ ብቻ በመመልከት የሚስተዋሉበትን የሰብአዊ መብት ጥሰቶችን በዋዛ የሚታለፉበት ጊዜ ነበር። ነገር ግን ፊልሞች ማዝናናትን ብቻ ዓላማ አድርጎ የሚሰሩ አይደሉም። በፊልሞቻችን ሰብአዊ መብቶችን፣ የሀገር ፍቅርን፣ አብሮነትን፣ መከባበርን በማስተማር ሀገርን ወደ ተሻለ ለውጥ ማምጣት እንችላለን።
የሰብአዊ መብት ጥሰት ሆነው የሰው ልጅ ክብርን ዝቅ የሚያደርጉ ሆነው በሳቅ የታለፉ ፊልሞች አጋጥመው ለማሳቅ ተብሎ ተሰርቶ ግን ያላሰቡባቸው፣ በደንብ አስበው ያልሰሩባቸው ወይም በኃላፊነት ያልተሰሩ ልበልሽ፣ በኃላፊነት ያልተሰሩ። ማንኛውንም ጉዳይ ስታነሺ ምን ውጤት አለው? ምን ጉዳይ ባነሳ መጨረሻ ላይ ምን፣ ሁልጊዜ ለመልእክት ብለሽ ላትሰሪ ትችያለሽ። ግን ምን ጉዳይ ይዤ ነው የመጣሁት? ጉዳይን እንዴት ነው ያየሁት? ማንን ይጎዳል? ህዝብን፣ ሰውን ይጠቅማል ብለሽ የሰራሽው ስራ ሰውን የሚጎዳ እንዳይሆን በጣም በጥንቃቄና በኃላፊነት መስራት እንዳለብሽ አስገነዝባል።
አንዱ እንግዲህ ይሄ ቀን የሚከበረው መጀመሪያ መነሻ የሆነው ሰነድ የዓለም አቀፍ የሰብአዊ መብቶች መግለጫ ነው። ይሄ መግለጫ የተቀረጸበት ምክንያት በሁለተኛ ዓለም ጦርነት የደረሰው ግጭት ያደረሰው ጥፋት፣ ያደረሰው የሰብአዊ መብት ጥሰት ዳግመኛ እንዳይከሰት ከዛ ከሁለተኛው ዓለም ጦርነት ትምህርት ወስዶ አገራት እንደዚህ አይነት እልቂት መቆጠብ እንዲችሉ በሰብአዊ መብት መስፈርቶች፣ እሴቶች እንዲገዙ ለማድረግ ነው ይሄ ሰነድ የተቀረጸ የነበረው። እና አሁንም እኛም ያለንበት ሁኔታ ያንን የሚያስታውስ፣ ያንን ሁኔታ እንደገና መልሰን እንድናየውና እንደዚህ አይነት ግጭት፣ እንደዚህ አይነት ጦርነት መልሶ እንዳይከሰት አስፈላጊው የሰብአዊ መብት ውይይቶች፣ መድረኮች እንዲፈጠሩ የሚያደርግ ስለሆነ እንዲሁም ይሄ አግባብነት ያለው ጊዜ ነው። ከተቻለ እንዲሁም ከዚህ በፊት ነበር እንደዚህ አይነት ውይይት በስፋት መደረግ የነበረበት። ነገር ግን አሁንም እንደገና ተመልሰን እንደዚህ አይነት ችግር ውስጥ ግጭት ውስጥ እንዳንገባ አስፈላጊው ውይይት መድረክ መጀመር ስላለበትም ነው ይሄን ያደረግነው።
ብዙዎች እንደሚሉት ሳይሆን ለእኔ ለምሳሌ እኔ ፊልም የምሰራው ለመዝናናት አይደለም፣ ፈጽሞ ለመዝናናት አይደለም። የአፍሪካ ወይም የኢትዮጵያ ፊልም አጀንዳ በጥናት ሲደገፍ third cinema የሚባለው vanguard ሲኒማ፣ ተዋጊ ሲኒማ ነው። አሁን የኔ ጉዳይ እኮ ምዕራባውያን ያለ እናንተ መቆም እንችላለን፣ ያለ እናንተ ድምፅ አለን፣ ያለ እናንተ ምስል አለን፣ ያለ እናንተ dialogue ስነ ቃሎች አሉን። እኛ በሁለት እግራችን መቆም የምንችል ታላቅ ሕዝብ ነን። ለአውሮፓውያኖች ለእኛም ሕዝብ ያንን ለማስገንዘብ ነው። የጠፋብንን identity ጠፍቶ አይጠፋም፣ የሚገኝ identity አለን። በሌላ አነጋገር ፊልም third cinema የሚባለው፣ ሶስተኛ ሲኒማ፣ ተዋጊ ሲኒማ የሚባለው፣ vanguard ሲኒማ የሚባለው በደንብ ሲሰራ ውጊያ ነው። ልክ እንደው መከላከያ እንደሚዋጋው አርቲስቱም በ art ይዋጋል። ስነ ልቦናን ይጠብቃል፣ identity ን ይጠብቃል፣ ያስታውሳል። ሰዎች የሚወድቁለት ትልቅ ስብዕና አለን ብሎ ያስታውሳል።
ኪነ ጥበብ ልክ እንደ ትምህርት ነው። በአንድ ፌስቲቫል ወይም በአንድ ዝግጅት ወይም በአንድ የኪነ ጥበብ ስራ ውጤት ለውጥ አይመጣም።
ግን ብዙ በተደጋጋሚ በተደረገ ቁጥር ደግሞ ረጅም ሂደት ከሆነ ልክ እንደ ምንድን ነው ባህር ላይ ትንሽ ጠብታ ውሃ እንደማድረግ ነገር ነው። ቀስ እያለ ለውጡ ይመጣል። ንግግር ግን መጀመር አለበት። አላማውም እሱ ስለሆነ ማለት ነው። ንግግር ማለት መታሰብ አለበት። ሰው ምንድን ነው አሁን እኮ የምናየው ወቅታዊ ጉዳዮች ላይ ራሱ የሚሰሩ የሚያግዙት እኮ የኪነ ጥበብ ስራዎች ናቸው አይደለም? ያግዛሉ፣ የሰው ልጅ እንዲያስብ ይረዳሉ፣ እንዲነጋገር ይረዳሉ፣ እርስ በርስ ሀሳብ ይለዋወጡበታል። የትም ሀገር ላይ ኪነ ጥበብ ለዛ አላማ ይሆናል። ጥቅምም አለው። በጣም መሰረታዊ ነገር ነው። ቀውስ ሲመጣ ሳይሆን ከቀውስ በፊትም ኪነ ጥበብ የራሱን ኃላፊነት መወጣት አለበት። በሰላሙ ጊዜም ሰዎችን ነው የሚቀርጸው።
ጊዜው traumatic time ነው። ለብዙ ሰዎች የተጎዱበት ጊዜ ነው። ብዙ ሰዎች ያጡበት። በዚህ ጊዜ art ነች በጣም የምታጽናና ነገር አላት በራሷ፣ ብዙ ህይወት ላይ ትፈነጥቃለች፣ ተስፋ ትሰጣለች። እና ሁለተኛው ምክንያት ቀላል አይደለም። Traumatic የሆነ ማህበረሰብ በ art ተመልሶ therapeutic ወይም ደግሞ ሕክምና ወይም ደግሞ እንደ መታሸት አይነት ሕክምና ወጌሻ ማለት ይችላል። እንደ ወጌሻ ሆና የምታገለግለን art ነች እና ይህንን ነገር ቀላል ዝም ብለን የምናልፈው አይደለም። አባባሉ አሉታዊ ነው፣ ጎጂ ነው። ለ art ኡ ማህበረሰብ አይደለም። ያለ art ሁላችን ባዶ ነን። መብላትና መጠጣት፣ መቆም፣ መንቀሳቀስ ብቻ አይደለም። ከዛ በኋላ ግን የውስጥ የነፍሳችንን ጥያቄ የምትመልስ ነች art ና እዛ ጋር እንደገና ያን አስተሳሰባችንን ተመልሰን ማጤን አለብን።
ኪነ ጥበብና ሰብአዊነት የማይነጣጠሉና የሰውን ልምድ ለመቀየርና የተሻለውን ለማስረጽ በሚሰራው ስራ የኪነ ጥበብ ሚና የማይተካ ነውና የኪነ ጥበብ ባለሙያዎች የጥበብ ስራዎቻቸውን በሚያዘጋጁ ጊዜ በሰብአዊ መብቶች ጉዳይ ላይ ትኩረት በመስጠት ለሰብአዊ መብቶች መስፋፋት፣ መከበርና ጥበቃ ላይ ዘርፉ የበኩሉን አስተዋጽኦ እያበረከተ ያለውን እንደሚቀጥል የኮሚሽኑ ተስፋ ነው። ሁሉም የኪነ ጥበብ ባለሙያዎች በሌሎች የጥበብ ዘርፎችም ተገቢውን ትኩረት በመስጠትና በማሰራት በሀገራችን ሰብአዊ መብቶች ባህል የሆነባት ሀገር የማየት ራዕይን ለማሳካት ሁሉም ይረባረብ ሲሉ ጥሪያቸውን ያቀርባሉ።